ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የምወዳችሁ አብዝቼ የማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። በዛሬ ፕሮግራማችን በጣም አስደናቂ ምስጢር እነግራችኋለሁ። በተለይም አሁን ላይ ያሉት የ666 ማህበር አባላት ወይም ደግሞ ማህበሮች በዓለም ላይ ዓለምን ወደ አንድ መንግስት ለማምጣት እየሰሩ ያሉ በተለያዩ version ኖች ነው እየሰሩ ያሉት። በርካታዎች ናቸው እንደሚታወቁት የነዚህ ማህበር አባላት። አብዛኛዎቹ የዚህ ማህበር አባላት የምታውቋቸውን ስራዎች በኢትዮጵያ ውስጥም ጭምር ይከውናሉ እና በጀት ይመድባሉ ወጣቶች ላይ። ለምሳሌ የ666 አባላቱን እያሉ ምዝገባ አላቸው። በጣም የሚያሳዝን ማለት ነው። ልጆች ገንዘብ የሚያገኙ ይመስላቸዋል። ነፍሳቸውን አሳልፈው ይሸጣሉ። በዚህ ሂደት ውስጥ የተነሳ በጣም በርካታዎች በጭንቀት ውስጥ ነው ልጆቻችን የሚገኙት ማለት ነው። ይህንን በጀት፣ ይህንን ገንዘብ ማለትም ለልጆቻችን ጭንቅላታቸውን፣ አእምሯቸውን፣ ነፍሳቸውን ለማሰር፣ በነገራችን ላይ ሌላ ጊዜ በደንብ እነግራችኋለሁ በዚህ ዙሪያ ላይ፣ ነፍሳቸውን ለማሰር በጣም እየተከፈለ ያለው ዋጋ ቀላል ነገር እንዳይመስላችሁ። ይሄ ብር፣ ይሄ ገንዘብ ግን ማለትም እነዚህ ምስጢረኛ 666 ማህበር አባላት ይዘውት መጥተው በኢትዮጵያ ላይ መድበው ልጆቻችን እያጠመዱ በግብረ ሰዶም፣ በእጽ፣ በገንዘብ እየመደቡ በብዙ መልኩ እየሰሩ ያሉትን ይሄን ሸርና ተንኮል የመደቡትን ገንዘብ መሰረት የሚያደርገውን ነገር ስትመረምሩ ይሄንን በጀት፣ ይሄንን ገንዘብ ጥንት ጥንት በሚባል ዘመን ከኢትዮጵያ ከአባቶቻችን የተወሰደ ወይም ከኢትዮጵያ በሌላ መንገድ በሚገርም መንገድ ሄዶ በእጃቸው ላይ የገባ ሀብት መሆኑን እንድታውቁት ያስፈልጋል ማለት ነው። ስለዚህ እነዚህ ምስጢረኛ ቡድን አባላት የሚባሉት ለምሳሌ የቢልደርበርግ ቡድን የሚባል አለ፣ በጣም ታዋቂ የሀብታሞች ቡድን፣ የፍሪሜሰኖች የሚባሉ አሉ። ኢሉሚናቲ ደግሞ ማንኛውም ይሄ local የሆነው ወጣቱ ሙዚቃው ላይ ያለው ምናምን በቀላሉ የሚገኘው ማህበረሰብ ክፍል ነው እነሱ። በሌላ ግን በጣም በብዙ መልኩ sophisticated የሆኑ ለምሳሌ በፍሪሜሰኖች ውስጥ ያሉት በጣም ሀብታሞች ናቸው፣ ፖለቲከኞች ናቸው፣ ገንዘብ ያላቸው፣ ዓለምን ኢኮኖሚ ባንክን የሚመሩ፣ የዓለም ባንክ ስርዓትን በጠቅላላ የሚመሩ ናቸው። እና እነዚህ ሀብትና ምንጫቸው ግን ከየት ነው የሚለው ነገር መመርመር አለባቸው። ይሄ ምንጫቸው እንግዲህ የአንድ ቤተሰብ ዘር ሀረግ ነው እንደሚታወቀው። Already ታሪኩን በደንብ ለመመልከት ከፈለጋችሁ አሁን የሚወጣው ቁጥር 2 የጸረ 666 የሚል መጽሐፍ አለኝና እዛ መጽሐፍ ላይ በደንብ ታገኙታላችሁ። ግን ከላዩ ላይ በመጠኑ አሳያችኋለሁ፣ ወይም ለዚህ የሚመቸውን አይነት ሀሳቦች በመጠኑ አሳያችኋለሁ። አብዛኛው ሀብታቸው፣ አብዛኛው ንብረታቸው የተወሰደው የመጣው ጥንት አባት እናቶቻችን ኢትዮጵያውያን ባልታሰበ መልኩ ወይም ለመልካም ነገር በዋለ መልኩ የወጣ የነበረ ገንዘብ መጨረሻ ላይ በእጃቸው ላይ ገብቶ ዛሬ ድረስ ከልጅ ልጅ ላቸው የተወራረሱ፣ እንግዲህ እንደሚታወቀው አንድ ቤተሰብ አንድ የዘር ሀረግ የነበረ ነው። ይሄ የዘር ሀረግ ጥንት በሮማውያን ስርወ መንግስት ሰዓት ላይ አማልክቶችን ያስመልክና ያመልክ የነበረ ቤተሰብ ነው። ያ ቤተሰብ በክርስትና ውስጥ ተደብቆ ቆየ ለረጅም ጊዜ ማለት ነው። ስለዚህ እስከ 19ኛው ክፍለ ዘመን መጥቷል። ግን በመጀመሪያዎቹ ተነስተው የነበሩት የ Knight Templars የሚባሉት ነበሩ። የዚህ ምስጢረኛ ላይ የኢሉሚናቲ ወይም ሌሎቹ ማህበራት የተወለዱት ከ Knight Templar ኦች ነው። ስለዚህ Knight Templars የሚባሉት ደግሞ የመጀመሪያዎቹ በጣም የሚገርም ሀብትና ንብረት ይዘው የነበሩት ሰዎች ናቸው። ስለዚህ ይሄ ሀብትና ንብረት ከየት መጣ? የመጀመሪያው ቤተሰብ ከፍተኛ ሀብቱን ከየት አመጣው ሲባል በሁለት መንገድ ነው የሚጠቀሰው። አንደኛው መንገድ በትክክለኛ በተለይ በሮማዎቹ ስርወ መንግስት ሰዓት ላይ ንግስና ላይ የነበሩት ለምሳሌ የቄሳር ቤተሰቦች፣ ለምሳሌ እንደምታውቁት የኔሮ ቤተሰብ፣ Nero burns Rome የሚል ታውቃላችሁ። እና ሮምን ያቃጠለው ኔሮ ክርስቲያኖችን ለመፍጀት በሚል በጣም በክርስቲያኖች እንዲሳበብ በሚል ሮምን ካቃጠለ በኋላ ክርስቲያኖችን ለማሳደድ ከፍተኛ ዋጋ ተከፍሏል። የሰማዕትነት ዘመን መጥቷል። ወደ 300 የሚጠጋ ዓመታት ሰማዕታት የተገኙበት ዘመን ነው። በጣም በርካታዎች የታረዱበት፣ በጣም ብዙ ክርስቲያኖች የተጨፈጨፉበት ጊዜ ነው። ያ ደግሞ ጊዜ ጀምሮ ከኔሮ እንደሆነ ታውቃላችሁ። ብዙ ጊዜ ኔሮን ወደ 666 ቁጥር ላይ ተያይዞ የሚነሳበት ነው። ከስሙ ጋር አያይዞ ኔሮ ለዛ ይነሳል። ከዛ ጊዜ ጀምሮ የ666 መንፈስ የተጸነሰበት ነው። እስከ አሁን ድረስ ያለው ወደ መንግስት ደረጃ ዓለምን በአንድ ጠቅሎ ለመግዛት በሚካሄደው ደረጃ ላይ እየተሰራ ያለ ነው ማለት ነው። ስለዚህ የመጀመሪያው የነ ኔሮ ሌሎቹም ቤተሰቦች ሀብት ነበራቸው። ያን በሮማውያን ስርወ መንግስት ሰዓት ላይ ለጣዖታቱ ያስገብሩ ይሰጡ የነበሩትን ሀብታቸውን ከልጅ ልጅ እያስተላለፉ treasure በሚባል የተቀመጡ ሀብትና ንብረቶች ነበራቸው። አንዱ ምንጭ እሱ ነው። ሌላኛው ምንጭ ግን በሚገርማቸው ሁኔታ ከኢትዮጵያ ተወስደው የነበሩ እንቁ፣ ጥቁር አልማዝ፣ የከበሩ ድንጋዮች፣ ሌሎችም በጠቅላላ በእነሱ እጅ ላይ ባልታሰበ መልኩ እንዲገባ ሆነዋል ማለት ነው። ይሄ ምስጢር እንዴት ሆነ የሚለውን ነገር በደንብ አሳያችኋለሁ። ይህን ፕሮግራም ተከታተሉ። በጣም ድንቅ ነው የሚሆንላችሁ ውድ ቤተሰቦች፣ እወዳችኋለሁ፣ አከብራችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ውድ ቤተሰቦቼ ተመልሰን ተገናኝተናል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። በነገራችን ላይ ውድ ቤተሰቦቼ ሣድስ ሬዲዮ የሚል SADDIS ሬዲዮ የሚል ቻናል አለን፣ ሌላ አማራጭ ቻናል። ይህን channel strike ቢያደርጉት በሌላ ቻናል መገናኘት እንድንችል በሚል የተዘጋጀ ቻናል ነው። እሱን ቻናል ገብታችሁ like አድርጉ፣ subscribe አድርጉ። ምክንያቱም ለተጠባባቂ ጊዜ የተቀመጠ ቻናል ነው። በጣም ብዙ ነገሮችን የሰራ ነው። ብዙ ሰው subscribe እያደረገው ነው የሚገኙ። ገብታችሁ subscribe አድርጉ። እዛ ላይም በሬዲዮ የምናስተላልፋቸው መረጃዎችን ታገኛላችሁ። አንዳንዴ የሣድስ ሬዲዮ ፕሮግራምን በዩቲዩብ ላይ ማዳመጥ ስለማትችሉ ወይም በዚህ ስለሌለ በሬዲዮ የሚተላለፉትን የሣድስ ሬዲዮ በሚለው ቻናላችን ላይ እንለቅላቸዋለን። ሬዲዮ ፕሮግራማችን በአሃዱ ሬዲዮ ኤፍኤም 94.3 ላይ ዘወትር ማክሰኞና አርብ ከ8 እስከ 10 የሚደመጥ ነው። እሱን ውጭ ሀገር ያላችሁም ሀገር ውስጥ መሆናችሁ በብዙ መልኩ busy የሆናችሁ የህብረተሰብ ክፍሎች ልታዳምጡት ላትችሉ ስለሚሆን ይሄንን በሬዲዮ ይዘላችሁ የሚመጣበት ቻናል ነው። እሱ ገብታችሁ subscribe እንድታደርጉ ከወዲሁ እጋብዛችኋለሁ። ወደ ፕሮግራሙ ልለፍ። በጣም መሰረታዊ ነጥብ ነው ማሳያችሁ። በተለይም የ secret society የሚስጥረኛ ቡድን አባላት በተለይ Knight Templar ኦች የመጀመሪያዎቹ ፍሪሜሰኖቹም የተወለዱ ከዛ ነው። ለምሳሌ በጣም በ Jesuits የሚባሉ በመካከለኛው ዘመን ላይ እስከ 19ኛው፣ 17ኛው፣ 16ኛው መቶ ክፍለ ዘመን እስካሁን ድረስ የተንቀሳቀሱ በጣም የሚገርሙ ቡድኖች አሉ። እነሱም በክርስትና ውስጥ ደብቀው ክፉ ነገር ሲሰሩ የቆዩ ናቸው። እነሱም ቢሆኑ ሌሎችም አሁንም ኢሉሚናቲ የሚባለው ማህበር በ1790ዎቹ መጨረሻ ላይ የተመሰረተው ማህበር በነ አዳም ቫይሻውት የተመሰረተው ይሄ ማህበርና ሌሎቹም የምስጢረኛ ቡድን አባላት Skull and Bones የሚባሉ አሉ። ቢልደርበርግ ቡድን የሚባሉ አሉ። የዓለምን የ banking system የተቆጣጠሩት አጠቃላይ የመጀመሪያ አንድ የዘር ሀረግ ነው። አንድ የቤተሰብ ዘር ሀረግ ነው። ጥንት በሮማዎች ውስጥ ጣዖት የሚያስመልክ የነበረ ቤተሰብ ነው። ያ ቤተሰብ ተደብቆ ለረጅም ጊዜ ከቆየ በኋላ አሁን በዓለም ላይ እምነቱን ለማስፋት እየሰራ ያለ ቤተሰብ ነው። ስለዚህ የመጀመሪያውን ሀብትና ንብረቱን ያገኘው ከኢትዮጵያውያን በአንዱ ሀብት ብያቸዋለሁ፣ ከቤተሰቡ ዘር ሀረጎቻቸው፣ ሌላው ደግሞ ከኢትዮጵያ የሄደ ሀብት ባልታሰበ መልኩ በእጃቸው ላይ ገብቶ እንደሆነ አሳይቻቸዋለሁ። ይሄ እንዴት ሊሆን ቻለ የሚለውን ነገር አሳያቸዋለሁ።
ሣድስ።
እንግዲህ ለዚህ የሚሆኑ ውድ ቤተሰቦቼ በጣም ቆንጆ መጽሐፍ ጋብዛችኋለሁ። ይሄ የምትመለከቱት መጽሐፍ ክብረ ነገስት በጣም ወሳኝ መጽሐፍ ነው። በኢትዮጵያ ታሪክ ላይ በጣም በርካታ ታሪኮችን ያየንበት እጅግ በጣም ብዙ document ኦች የተካተቱበት መጽሐፍ እንደሆነ ታውቃላችሁ። ክብረ ነገስት በዚህ መጽሐፍ ላይ ገጽ 13 ላይ የተቀመጠው ታሪክ ለዚህ በጣም ቆንጆ ግብአት ይሆናል። ሌሎችም document ኦች አሉ ከዚህ ጋር ተያይዞ በጣም አንድ ደግሞ በጣም ጥሩ መጽሐፍ ብጋብዛችሁ ደስ ይለኛል። በተለይም Tamrin Merchant of Axum የሚል historical novel ነው። በጣም ቆንጆ መጽሐፍ ነው። በሃሮልድ ኤም በርጌዝና የተጻፈ መጽሐፍ ነው እና በዚህና መሰል document ኦች ላይ በጣም ቆንጆ መረጃዎችን ትከታተላላችሁ፣ ታያላችሁ። በተለይም የመጀመሪያዎቹ ሀብቶችና ንብረቶች እንዴት ወደ እነዚህ ሰዎች እጅ ላይ እንደገባ ሌላኛው መጽሐፍ The Sign and the Seal መጽሐፍ ላይ የተቀመጡ እውነታዎችና document ኦችን ካነበባችሁ በደንብ ትረዱታላችሁ እና እዛ ላይ የተቀመጡትን facts በደንብ አድርጌ ላሳያችሁ። በጣም መሰረታዊ እንትን ነው። እዚህ ጋር የኢትዮጵያ ቋንቋዎች ጥናትና ምርምር ማዕከል አዲስ አበባ ዩኒቨርሲቲ ያሳተመው መጽሐፍ ነው። ይሄ መጽሐፍ በእርግጥ ክብረ ነገስት እንደምታውቁት የጥንታዊ መጽሐፍ ነው። በጣም በርካታ የኢትዮጵያ ነገስታት የዘር ሐረጋቸው፣ የንግስና ስርዓቱ፣ የአገዛዝ ስርዓቱ አጠቃላይ ነገር ምን እንደሚመስል በትክክል በብዙ መልኩ የተቀመጠ document ኦች ሁሉ የተካተቱበት ነው። ኢትዮጵያ ለሺህ ዘመናት ራሷን ስታስተዳድር የቆየችበት መጽሐፍ እንደሆነ ይታወቃል። ክብረ ነገስት እሱ ብቻ አይደለም። በተለይም በጣም አሁን ያሉ constitution፣ አሁን ያሉ ሀገረ መንግስትን ለማቆም የሚያስችሉ ደንቦች፣ ወጎች፣ ስርዓቶች፣ ሌሎችም ህገ መንግስቱ በጠቅላላ ከዚህ ጥንታዊ document ላይ እንደተወሰደ ይታወቃል። ስለዚህ ይሄ ሁሉ የተቀመጠበት document ላይ አንድ በጣም core ታሪክ አለ። እሱን ታሪክ እንጠቅስ እናወጣና እሱ ላይ መሰረት አድርጌ ሌሎች document ኦችን አሳያችኋለሁ። በጣም የሚገርም ታሪክ ነው። ምንድነው እንግዲህ የሆነው? የመጀመሪያ በዚህ መጽሐፍ ገጽ 13 ላይ የተቀመጠው ይሄ ታሪክ እንዲህ ነው የሚለው። አንድ ስሙ ታምሪን የተባለ አስተዋይ ነጋዴ የነጋዴዎችን አለቃ 520 ግመሎችን ይጭን ነበር ይላል። 73 ያክል መርከቦችም ነበሩት ብሎ ይጀምራል። ይሄ ታሪክ እንደምታውቁት ንግስተ ሳባ እንዴት ወደ ጠቢቡ ሰለሞን እንዴት ሄደችና እንደተዋወቀች የሚያሳየው ታሪክ የተቀመጠው በክብረ ነገስት መጽሐፍ ላይ ነው። ጠቢቡ ሰለሞን ጉዞን ከማድረጉ ማለትም ንግስተ ሳባ ጉዞን ከማድረጉ አስቀድማ ጉዞ አድርጎ የነበረው ሰው ግልጽ ነው፣ ታውቁታላችሁ። ታምሪን ነው የሚባለው። ታምሪን እንዴት ወደዚህ ወደ ሰለሞን ሊተዋወቅ ቻለ የሚለው በጣም core የሆነች ታሪክ ናት። ከእሷ ነቅሰን የምናወጣው።
ታምሪን እንግዲህ በጣም popular ነጋዴ ነው። በወቅቱ በጣም merchant ነው፣ ከፍተኛ ሀብት የነበረው ነው። እሱም ብቻ አይደለም፣ የነጋዴዎች አለቃ ነው የሚለው። ይሄ አንድ በጥንት ታሪክ ላይ caravan የሚባል የሚታወቅ ታሪኮች ማለት የነጋዴዎች ህብረት አለ። Caravan የግመሎችን በመደዳ አይታችሁ እንደሆነ በጥንት የንግድ ስርዓት ላይ ረጃጅም የግመሎች መስመር ተሰልፎ በበረሃ ረጅም በንግዱ የንግድ መስመሮች ላይ አቋርጦ የሚሄዱበት እንትን ነው፣ trend አለ። እና ይሄንን caravan የሚመራው፣ ይሄንን ቡድን፣ የነጋዴዎችን ቡድን የሚመሩ በጣም brilliant፣ አስተዋይ፣ በጣም ተመራማሪ፣ dynamic የ business rhythm ያላቸውና በጣም ታዋቂ idea ምንጭ የሆኑ ሰዎች ናቸው ያንን የሚመሩት። ከነዚህ የሚመሩት መካከል በዓለም ላይ በጣም ዝነኛ የሆነ ሰው ነው ታምሪን። እንደ ቀላል የሚታይ ነገር አይደለም የታምሪን ታሪክ። ይህ ሰው እንግዲህ እንደምታውቁት በወቅቱ በዓለም ላይ ሁለት የንግድ ቀጠና በዛ ሰዓት ጠቢቡ ሰለሞን የዛሬ 3000፣ nearly የዛሬ 3000 ዓመት ገደማ እንደማለት ነው። ምክንያቱም ሰለሞን የነበረው ክርስቶስ ከመወለዱ፣ ጌታችን ኢየሱስ ክርስቶስ ከመወለዱ ከ900 ዓመታት ቀደም ብሎ ባለው ጊዜ አካባቢ የነበረ ሰው ነው። ስለዚህ already nearly ወደ 3000 ዓመት ታሪክ ውስጥ ያለ ታሪክ ነው ይሄ። ስለዚህ በዚህ ውስጥ ሆናችሁ ስትመለከቱት ይህ ሰው በዛ ሰዓት ላይ በጣም የሚገራርም የንግድ ባህል ከነበራቸው የዓለም ሕዝቦች መካከል አንዱ ታምሪን ነው። ያ ማለት በወቅቱ የነበረው የዓለም የንግድ ስርዓት እንደምታውቁት አንደኛው በበረሃ አቋርጠው የሚሄዱበት ነው። ስለዚህ የሰሃራ በረሃ ትልቁ የመሄጃ መንገድ ነው። ሌላኛው ነገር ደግሞ የ Silk Road የሚባል አለ። ቻይናዎቹ በጣም በከፍተኛ ሁኔታ የሚታወቁበት ነው። የ silk ን ንግድን ለዓለም ለማስፋት፣ በተለይም ለሮማዎቹ ስርወ መንግስት ለማስፋፋት በጣም ብዙ ይጠቀሙበት የነበረ፣ በጥንት ደግሞ ሮማዎቹ ከመምጣታቸው አስቀድሞ የነበሩ ስርወ መንግስቶች ላይም ቻይናውያን ንግድ ያጧጥፉ የነበሩበት መስመር አለ፣ የ Silk Road የሚባለው ወደ 6000 ኪሎ ሜትር ያክል፣ ወደ 4500 miles ያክል ርቀት የሚሸፍን የንግድ መስመር ነው። በዚህም ንግድ መስመር ላይ በጣም በርካታ ንግዶች ይመላለሳሉ። ያን ለመሄድ ግን በወቅቱ ከፍተኛ ሀብት ይፈልጋል፣ ከፍተኛ ግመሎች ይፈልጋል፣ የከፍተኛ የግመሎች ቁጥር ይፈልጋል። ስለዚህ ታምሪን የሚባለው ነጋዴ that much richest የነበረ ነው። በጣም merchant ነው። በጣም ሀብታም ነጋዴ የነበረ ሰው ነው። ስለዚህ እዚህ ውስጥ የነበረው ንግድን አጠቃላይ system ኡ ስትመለከቱ የዚህን ሰው የንግድ ስርዓት እንዴት በጣም dominate ያደረገ ነጋዴ ሊሆን ቻለ፣ ከጠቢቡ ሰለሞን ጋር ምን አገናኘው የምትሉት ነገር መጨረሻ ላይ ያለው ታሪክ በደንብ አድርጎ ያገናኛቸዋል። እንዴት ከ666 ማህበር ጋር ይሄ ነገር እንዴት ሊገናኝ እንደቻለ የሚገርመው secret እዚህ ጋር አሳያችኋለሁ።
ሣድስ።
ስለዚህ ይሄ ታምሪን የሚባል ነጋዴ በጣም ከፍተኛ ሀብታም ነው። ኢትዮጵያዊ ነጋዴ ነው። በጣም ከፍተኛ ንብረቶች፣ ሀብቶች ሁሉ የነበሩት ሰው ነው። ስለዚህ በወቅቱ የነበረው አንድ ታሪክ ተከናውኗል። እዚህ መጽሐፍ ላይ ተቀምጧል። ይህን ታሪክ ስታዩት ወደኋላ ታዩታላችሁ። ምንድነው የሚለው በዚህ መጽሐፍ ቁጥር 22 ቁጥር 3 ላይ፣ ምዕራፍ 22 ቁጥር 3 ላይ እንዲህ ይላል። ከዛ ቀደም ብሎ ያለው ነገር እንዲህ ይላል። ያን ጊዜ ንጉሥ ሰለሞን የእግዚአብሔርን ቤት ይሰራ ዘንድ ወደደ ይላል። ስለዚህ ጠቢቡ ሰለሞን የመጀመሪያው በዓለማችን ታሪክ ለእግዚአብሔር ቤተ መቅደስ ያቆመለት የመጀመሪያው ሰው፣ በዓለማችን ጥበብ የተገለጠለት፣ የእግዚአብሔር ማስተዋል የተገለጠለት። በመጽሐፈ ምሳሌ ላይ ስታነቡ ሁል ጊዜ እኔ የሚገርመኝ ማለት ነው፣ የዛን ጊዜ ምዕራፍ 1 ላይ ስታነቡ ጥበብ እንዴት፣ የጥበብ መጀመሪያ እግዚአብሔር መፍራት እንዴት እንደሆነ ይነግራችኋል። The wisdom፣ ያ greatest wisdom፣ ጠቢቡ ሰለሞን ይፈልገው የነበረው ታላቁ wisdom፣ የእግዚአብሔርን ጥበብ ማወቅ የሚለው፣ መመራመር የሚለው፣ እኔ በህይወቴ በጣም በጣም ሁሌ ጊዜ የምጸልየው ነገር ቢኖር ይሄን ነው። የሚገርማችሁ ጠቢቡ ሰለሞን የተገለጠለት ያ fact ምንድን፣ ያ እውነት ምንድን ነው? እግዚአብሔር የእግዚአብሔርን ጥበብ ይናፍቅ የነበረ ሰው ነው። ስለዚህ እግዚአብሔር wisdom ኡን ገልጾለታል፣ ጥበቡን ገልጾለታል ለጠቢቡ ሰለሞን። ያንን wisdom ይዞ የተጠቀመ ሰው ነው ጠቢቡ ሰለሞን። ስለዚህ እግዚአብሔር ቤተ መቅደስ እንዲሰራ ያዘዘው፣ ቤተ መቅደሱን እግዚአብሔርን ለመቅደስ ለመስራት የጓጓና ያንን ለመጀመሪያ ጊዜ ያደረገ ሰው ነው ጠቢቡ ሰለሞን። ስለዚህ ይህን ሰው በዓለም ላይ አንድ ያደረገው ነገር አለ። መጀመሪያው ነገር እንዲህ ነው የሚለው፣ ያን ጊዜ ንጉሥ ሰለሞን የእግዚአብሔርን ቤት ይሰራ ዘንድ ወደደ ይላል። ነጋዴዎችም መጥተው ከእርሱ ወርቅና ብር እንዲቀበሉ አለ። ስለዚህ አሁን ምን ሊያደርግ ነው? ጨረታ ሊያወጣ ነው። ልብ በሉ። በጣም የሚገርመኝ ታሪክ ነው እዚህ ላይ። እሱም ከእነሱ ለስራው የሚያሻውን እንዲቀበል በምስራቅ፣ በምዕራብ፣ በደቡብና በሰሜን ያሉ ነጋዴዎችን ሁሉ ላከ ነው የሚለው። ስለዚህ ምን ማለት መሰላችሁ? ወደ ሁሉም ተላከ። ምኑ? መልእክቱ ተላከ። ምን አይነት መልእክት ተላከ? ጨረታ ወጣ ማለት ነው። ጠቢቡ ሰለሞን የእግዚአብሔርን ቤተ መቅደስ ለመስራት ጨረታ አወጣ። በዓለም ላይ ነው ያወጣው ጨረታውን። ስለዚህ በዓለም ላይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉ በጣም ታዋቂ የሚባሉ እነዚህን እሱ የሚፈልጋቸው ነገሮች የሚያቀርቡ ሰዎች ጨረታውን እንዲያሸንፉለት bid አወጣ ማለት ነው በዓለም ላይ። ስለዚህ ይሄ ጨረታ ሲወጣ በዓለም ላይ ታዋቂ የተባሉ ነጋዴዎች ሁሉ ይህንን ጨረታ ማግኘት ነበረባቸው፣ አግኝተዋል። ይሄ ሁሉ ጨረታውን ካገኙ ሰዎች የሚገርመው ነገር አንድ ነገር ተከናውኗል። በዚህ ሂዱ እንዲህ ይላል። ስለዚህ ስለ ሀብታሙ ጨረታውን ላከ። ስለዚህ በጣም አብዛኛዎቹ ጨረታውን እሱ የሚፈልገው ነገር ሊያቀርቡለት አልቻሉም ማለት ነው ለጠቢቡ ሰለሞን። ቀጥሎ ይሄንን እንዴት ሊያቀርቡለት እንዳልቻሉና ቀጥሎ ወዴት step እንደሄደ ታያላችሁ። ጠቢቡ ሰለሞን በቁጥር 3 ላይ እንዲህ ይላል፣ ስለ ሀብታሙ ኢትዮጵያዊ ነጋዴም ነገሩት ነው የሚለው። እርሱም ስለዚህ ምና ሰማ። አሁን ጠቢቡ ሰለሞን ስለ ሀብታሙ ኢትዮጵያዊ ነጋዴ ማለት ስለ ታምሪን እውቀቱ አልነበረውም። ታምሪንም ስለ ወጣው ጨረታ እውቀቱ አልነበረው ማለት ነው። ስለዚህ እዛን ጊዜ ለጠቢቡ ሰለሞን ግን አረ እንደዚህ አይነት ሀብታም የሆነ ኢትዮጵያዊ ነጋዴ አለ፣ ስለሱ ብለው መረጃ ሰጡት ማለት ነው። ከዛ ቀጥሎ እንዲህ ይላል፣ ንጉሱ ማለትም ጠቢቡ ሰለሞን ከአረብ ሀገር የሚያስፈልገውን፣ ስለዚህ በጣም ብዙ የሚያስፈልጉትን፣ ምክንያቱም በወቅቱ ንግስተ ሳባ ወይም ደግሞ የሳባ ምድሮችን ሁሉ ጠቅላ ታስተዳድር የነበረች፣ የሳባ ምድሮች የሚባሉት አሁን የአረብ ሀገራት ያሉባቸው ቦታዎችም ጭምር ናቸው። ስለዚህ እነዚህን ሁሉ ጭምር ምድሮችን ጠቅላ ታስተዳድር የነበረች በጣም በጥበብ የተሞላች ንግስተ ሳባ ወይም ደግሞ አዜብ፣ ንግስተ አዜብ የታወቀች ሴት ናት። ስለዚህ ይህቺ ንግስተ አዜብ ወይም ንግስተ ሳባ የሳባ ምድሮች ሁሉ ንግስት የነበረችዋ ሴት የምታስተዳድርበት ሰዓት ላይ የእሷ በጣም ታዋቂ merchant ነጋዴ የነበረ፣ በዓለም ላይ cope up የሆነ ማድረግ የሚችል፣ የዛ ሰዓት ላይ የነበረውን GDP per capita ሳይሆን በ purchasing power parity በዓለም ላይ ተወዳድሮ መግዛትና መሸጥ የሚችለውን አቅም ከያዙ ነጋዴዎች መካከል በጣም ከፍተኛ ነጋዴዎች ነበሯት ኢትዮጵያ በዛ ሰዓት ላይ። ይሄ ታምሪን የሚባለው ሰው ደግሞ የዛ የንግዱ ከፍተኛ አካል የነበረ ሰው ነው። ስለዚህ ምንድን ነው፣ ጠቢቡ ሰለሞን እነዚህ ነገሮች ይፈልግ ነበረ። ቀይ ወርቅ አለ። ለምንድን ነው ይሄን የፈለገው ጠቢቡ ሰለሞን? ለእግዚአብሔር ቤተ መቅደስ ለመስራት እነዚህ ነገሮች በዋነኝነት ጨረታውን አሸንፈው ሊያመጡለት የሚችሉ ሰዎችን ጋበዘ። ይሄ ምንድን ነው? አንድ ቀይ ወርቅ የሚል፣ ሌላኛው ጥቁር የማይነቅዝ እንጨትና ሰምፔር፣ ሶስት ነገሮችን ሰምፔር የተባለውን እንቁ እንዲያመጡለት ይህን ጨረታ በዓለም አስተላልፈዋል። ይህንን ጨረታ አሸንፈው እነዚህ ማዕድናትንና ግብአቶችን ማምጣት የሚችሉ ሰዎች አልነበሩም ማለት ነው። ስለዚህ ከዚህ አንጻር ማን ተገኘ? ታምሪን ተገኘ ማለት ነው። ታምሪን እነዚህ ነገሮች ማቅረብ ይችላል ማለት ነው። ይሄ ቀይ ወርቅ የሚባለው እንደምታውቁት ወርቅ ሶስት ነገሮች እነዚህ ላይ ይጠቀሱት። ከፍተኛ የቀይ ወርቅ ሀብት ይፈለጋል። በሁለተኛ ደረጃ ደግሞ የማይነቅዝ ጥቁር እንጨት የተባለ እንጨት ዝርያ ይፈለጋል። በሶስተኛ ደረጃ ደግሞ ሰምፔር የተባለ የእንቁ ዝርያ ይፈለጋል ማለት ነው። አሁን አንድ ነገር ላሳያችሁ። ንጹህ የሚባለው ወርቅ እንደምታውቁት 24 ካራት የሆነ ወርቅ ነው። ይሄንን ንጹህ የሆነ ወርቅን የፈለጋችሁ ነገር ስትጨማምሩበት ካራቱ እየቀነሰ ይመጣል። 18 ካራት፣ 20 ካራት እያላችሁ ልትቀንሱ ትችላላችሁ። ምን ማለት ነው? የተቀረው ነገር የተቀላቀለበት ነገር አለ ማለት ነው። ካራቱ እያነሰ በመጣ ቁጥር የተጨመረ ሌላ ነገር አለበት። ስለዚህ ንጹህ ወርቅ አይሆንም። Malleability ው የመለጠጥ አቅሙ ንጹህ ወርቅ ከሆነ አንዲት ግራም የምታክል ወይም ደግሞ አንዲት በጣም አነስተኛ የሆነችን ወርቅ ብትለጥጧት ብትቀጠቅጧት እስከ አንድ table tennis ኳስ ያክል መለጠጥ ይችላል ሳይሰባበር። Malleability ው በጣም የሚገርም ነው ወርቅ እንደምታውቁት። ነገር ግን alloy የተደበላለቀበት ነገር ካለ፣ የተጨመረበት ነገር ካለ ያን ያክል የመሰነጣጠቅ እድሉ እየጨመረ ይመጣል። ስለዚህ ንጹህ ወርቅ የሚባለው ነገር ያው ወርቃማ ቀለም ያለው እንደሆነ ታውቃላችሁ። ነገር ግን እስከ ጥቁርም purple ም የተለያዩ ቀለማትን ወደ ወርቅነት ወርቅን ወደዛ ቀለማት መቀየር ይቻላል። ለዚህ ለምሳሌ የጥቁር ቀለም እንዴት ሊመጣ እንደሚችል ማየት ከፈለጋችሁ መጨመር ከሚገባቸው ነገሮች መካከል በሚል ሳይንስ የሚጠቅሳቸው ነገሮች አሉ። አንደኛው ለምሳሌ የጥቁር ቀለምን ወርቅን ለማምጣት እንደ ኦክሲጅን፣ እንደ ሰልፈር ያሉ ኬሚካሎች ያለባቸው ንጥረ ነገሮች ቢጨመሩበት፣ እንደገና ደግሞ plasma assisted chemical vapor deposition የሚባል process አለ። በዛ የ amorphous carbon የሚባል ሳይንስ አለ እና በዛ ላይ መሰረት ያደረገ ነገሮች ቢጨማመሩበት፣ ከዛ ውጭ ደግሞ በጣም controlled oxidation በሚል ሂደት ውስጥ አልፎ መጨረሻ ለምሳሌ እንደ chromium ወይም cobalt ያሉ chromium 75%፣ cobalt ወደ 25% ግብዓት ቢጨመርበት ወርቅን ወደ ጥቁርነት መቀየር ይችላል። ስለዚህ ይሄ ሳይንስ በሚገርማችሁ ሁኔታ ጥንት አባቶቻችን ገብቷቸው ነበረ ማለት ነው። ስለዚህ ኢትዮጵያውያን አባቶች ወርቅን ወደ ጥቁርነት ቀርበው አዘጋጅተውት ነበረ ማለት ነው። ለዚህም በጣም ጥሩ ማሳያ የሚሆነው ታምሪን ነጋዴው ለጠቢቡ ሰለሞን ይሄንን ወርቅ ይዞለት እንደሚሄድ፣ ለጠቢቡ ሰለሞን ይሄን ወርቅ ይዞለት እንደሄደን ጭምር ስትመለከቱ ይሄ ሀብት በከፍተኛ ደረጃ ከኢትዮጵያ ሀብት ውስጥ የተወሰዱ ሀብቶች ናቸው ማለት ነው። ይሄም ብቻ አይደለም። ከዛ ጋር ተያይዞ የሚነሳው ሌላኛው ነገር ምንድን ነው? ጥቁር እንጨት። ጥቁር እንጨትም በጣም በብዙ በኢትዮጵያውያን ታሪክ ውስጥ እንደ መድኃኒትነት ከፍተኛ፣ ለምሳሌ እንደ አእምሮ ህመም መድኃኒትነት፣ ለወባ መድኃኒትነት፣ በተለይ ደግሞ የጥቁር እንጨት ልጣጩን ጥቁር አባቶቻችን፣ ጥንት አባቶቻችን ለፋሻነት ይጠቀሙት ነበረ። ብዙ ሳይንሶች ከዛ ጋር ተያይዘው ይነሳሉ። እነዚህ ሁሉ ግብአቶች ሆነውበት ጥቁር እንጨትንም እንዲሁ ለዓለም ተፈላጊ ሆኖ ከፍተኛ ሀብት ኢትዮጵያ ኖሯት ኤክስፖርት ታደርግ ነበረ ማለት ነው። ይሄም ለምሳሌ በሳባ ላይ፣ አረብ ምድሮች ላይ የሚበቅሉ እንጨቶችንም ጨምሮ፣ ለምሳሌ የዚህ የአፍሪካ ውስጥም ኢትዮጵያ ውስጥ የሚበቅሉ የነበሩ ጥቁር እንጨቶችም ጨምሮ ኢትዮጵያውያን ኤክስፖርት ያደረጉ ነበር። ይህንን ኤክስፖርት ያደረጉ ከነበሩ ሰዎች መካከል አንደኛው ማን ነው? ታምሪን የሚባል ሰው ነው ማለት ነው። ታምሪን በጣም ሀብታም የነበረ ሰው ነው። ይሄም ብቻ አይደለም። ታምሪን ኤክስፖርት ያደርግ ከነበራቸው ነገሮች መካከል አንዱ ይሄ ሰምፔር የሚባለው፣ ሰምፔር አሁን ባለው አነጋገር sapphire የሚባለው በጣም ብልጭልጭ የእንቁ ዝርያ ይሁን የድንጋይ ዝርያ። ይሄ የከበረ ድንጋይ አሁን ላይ ኢትዮጵያ እንደምታውቁ sapphire ን በከፍተኛ ሁኔታ ታመርታለች። Sapphire ወደ ሰማያዊ ቀለም ያለው የሚያብለጨልጭ አይነት ቀለም ያለው የኢትዮጵያ sapphire በዓለም ላይ አሁን በጣም ተፈላጊ ነው እና እነዚህ ምርቶች ጥንት አባቶቻችን እየቆፈሩ ለዓለም ገበያ ያቀርቡ ነበረ ማለት ነው። ያ ጥበብ ነበራቸው። ስለዚህ ያንን ጥበብ መሰረት አድርገው ለዓለም ኤክስፖርት በማድረጋቸው ታምሪን የሚባለው ነጋዴ ዝነኛ ነበረ፣ እውቀት ነበረው፣ ታዋቂም ነበረ ማለት ነው። ይሄ ታምሪን የተባለው ነጋዴ ታዲያ ጠቢቡ ሰለሞን ታምሪን ለዓለም ኤክስፖርት እንደሚያደርግ፣ ሀብታም እንደሆነ፣ merchant እንደሆነ፣ ልብ በሉ፣ 750 የሚያክሉ ግመሎች ነበሩት። እሱ ብቻ አይደለም፣ በጣም ብዙ መርከቦች ነበሩት። እንደው በመርከብ ደረጃ ሲናገር እዚህ ጋር 73 ያክል መርከቦች ነበሩት ይላል። በጣም የሚገርም ነው። 73 መርከቦች ነበሩት። በቀይ ባህር ዳርቻ ላይ አስፍሯቸው የ Silk Road የንግድ መስመሮችን በቀይ ባህር አቋርጦ የሚያልፉ የንግድ ትስስሮችን ከተቀረው ዓለም ጋርም ደግሞ ከቀይ ባህር ወዲያ ደግሞ አስዋን ግድብ ስላልተሰራ በወዲያኛው በሜዲትራኒያንም ጭምር የነበሩ የንግድ መርከቦች ነበሩት። ታምሪን ነጋዴው ማለት ነው። ኢትዮጵያዊ ነጋዴ በጣም merchant የነበረ ሰው ነው። 72 በላይ መርከቦች ነበሩት። ይህ ሰው ታዲያ ጠቢቡ ሰለሞን የዛሬ 3000 ዓመት ገደማ ኢትዮጵያዊ ታምሪን እንደነበረው ካወቀ፣ እሱ ሊያቀርብ እንደሚችል ካወቀ በኋላ በቀጥታ ከታምሪን ጋር ተገናኝተዋል ማለት ነው። ታምሪን ያን እንዲያቀርብለት ተደርጓል ማለት ነው። ስለዚህ እንዲህ ይላል። ከዛ ቀጥሎ ሰለሞንም ይህም ስሙ ታምሪን የተባለ የኢትዮጵያ ንግስት ነጋዴ ወደ ንጉስ ሰለሞን ዘንድ ሄደ ይላል። ንጉሱም ከእሱ የሚሻውን ሁሉ ተቀበለ አለና ለነጋዴውም የሚሻውን ሁሉ ከገንዘቡ አብልጦ ሰጠው ነው የሚለው። ምን ማለት ነው እንግዲህ እነዚህ ነገሮች ከቀረቡልኝ በኋላ ብለዋል። ብርና ወርቅ በወቅቱ የመገበያያ ዶላር አልነበረም፣ ዩሮ አልነበረም፣ ፓውንድ አልነበረም፣ ሩብልም አልነበረም። መገበያያው የነበረው ወርቅና ብር ነው። ስለዚህ ወርቅና ብርን በከፍተኛ ሁኔታ አሸክሞት ሄደ። ለምንድን ነው አሸክሞት ሄደ ብላችሁ ለማየት ከፈለጋችሁ ሰጥቶት የሄደበት ዋነኛው ምስጢር ይዞለት ከሄደው ወርቅና ብር ማለትም ይዞ እነዚህ ሶስቱ ነገሮች ከማቅረቡ በላይ ከጠቢቡ ሰለሞን የሚገርም የጥበብ እውቀትን እንደወሰደ በታምሪን ነጋዴ ውስጥ ያንን ጥበብ ትመለከታላችሁ። ዞሮ ዞሮ በጠቢቡ ሰለሞን ቤተ መቅደስ ላይ ለመገንባት፣ የእግዚአብሔር ቤተ መንግስት ለመስራት፣ የእግዚአብሔርን ቤተ መቅደስ ሰለሞን ለማቆም የኢትዮጵያ የነበሩ እነዚህ ሀብቶችን በዚህ በታምሪን ነጋዴው አማካኝነት የት ሄደዋል? ሰለሞን ቤተ መቅደስ ዘንድ ሄደዋል ማለት ነው። ከዛ ተሰራበት፣ የሰለሞን ቤተ መቅደስ ቆመ። ታዲያ እንዴት ነው አሁን ከምስጢረኛው ቡድን ከ666 ቡድን በተለይም ከኢሉሚናቲና መሰል አሁን ካሉ ሀብቶቻቸው ጋር እንዴት ይሄ ሀብት ወደ እጃቸው ገባ የሚለውን ደግሞ በአጭሩ ላሳያችሁ። አሁንም አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦች ወደ መጨረሻው ቆይታ ላይ ልምጣላችሁ። በጣም ቆንጆና ድንቅ ቆይታ ነው የሚሆንላችሁ። እንግዲህ ለዚህ የሚሆነውን አንድ ይሄኛው የ The Sign and the Seal የታቦተ ጽዮንን ፍለጋ መጽሐፍ በጣም ቆንጆ መጽሐፍ ነው። የግራሃም ሃንኮክ መጽሐፍ። ይሄ ደግሞ The History of Modern Ethiopia በጣም ቆንጆ መጽሐፍ ነው። የባህሩ ዘውዴ መጽሐፍ ነው። ሌላኛው ደግሞ የዴቪድ ደብሊው ፊሊፕሰን መጽሐፍ ቆንጆ መጽሐፍ ነው። የ Foundations of an African Civilization የሚል መጽሐፎች፣ እነዚህ መጽሐፎች ላይ በዋቢነት በጣም ቆንጆ ቆንጆ ሀሳቦችን ትመለከታላችሁ። አሁን አንድ ምስጢር ነግራችኋለሁ። ያው ታሪኩን ለዚህ ግብአት የሚሆኑትን ከነዚህ document ኦች ታገኛላችሁ። ግን ታሪኩን አሁን በማሳያችሁ መልኩ በጣም ይሄዳል። እንግዲህ በታቦተ ጽዮን ወይም በ Sign and the Seal መጽሐፍ ላይ እንደተቀመጠው ከሆነ በጣም በሚገርማችሁ ሁኔታ በተለይም የምስጢረኛ ቡድን አባላት የመጀመሪያዎቹ እነዚህ የ Knight Templars የሚባሉት ወይም ደግሞ በመስቀል ጦርነት ሰዓት ላይ በጣም ብዙ በርካታ ታሪኮች ተከናውነዋል። Knight Templars የመጀመሪያዎቹ ሰዎች ናቸው። እነሱ እንዳሉት የሰለሞን የመልካም መቅደስ አካባቢ ላይ ያለው መልካም ቡድን እንደሆነ፣ ያንን የነበሩ ጥበቃ ላይ የሚሰማሩ ቡድኖች እና ሰዎች እንደነበሩ አድርገው ራሳቸውን ለአውሮፓዎቹ፣ ለጳጳሳቱም፣ ለካቶሊካዊ ቤተክርስቲያንም ያሳውቁ የነበሩ ቡድኖች ናቸው እንደምታውቁት። ነገር ግን ዋነኛው ዓላማቸው እሱ አልነበረም። በታቦተ ጽዮንን መፈለግና ከዛ ውጭ ደግሞ በፈራረሰው የሰለሞን ቤተ መቅደስ፣ እንግዲህ ሰለሞን ቤተ መቅደሱ የፈረሰው እንደምታውቁት በባቢሎን ወረራ ወቅት ላይ፣ በባቢሎን እስራኤላውያን በግዞት በተወሰዱ ሰዓት ላይ የመቅደሱ እንደፈረሰ ታውቃላችሁ። እስራኤላውያን ከባቢሎን ምርኮ በኋላ ከተመለሱ በኋላ ለሰለሞን ቤተ መቅደስ ለሁለተኛ ጊዜ አሰርተውታል። ከዛ በ70 ዓመተ ምህረት ፈርሷል። አሁን በሶስተኛው ዙር ለማሰራት አሁን በዚህ በመጨረሻው ዘመን ላይ በከፍተኛ ሁኔታ እየሰሩ ነው የሚገኙት። ይሄኛው የሰሎሞን ቤተ መቅደስ ለሶስተኛው ዙር ካቆሙ በኋላ የጥፋት እርኩሰት ልጅ የተባለውን ይሄን አጋንንታዊ መንፈስ ለማቆም ነው እየሰሩ ያሉት። ስለዚህ እንደሚታወቀው የሰለሞን ቤተ መቅደስ ከፈራረሰ በኋላ መፈራረሱን ያውቃሉ። በጣም ብዙ ቅሪታዎች፣ ሀብቶች፣ ንብረቶች፣ ወርቆች፣ አልማዞች፣ ጥቁር ወርቅ፣ ሌሎችም የከበሩ ድንጋዮች እንደ sapphire፣ ሌሎችም እንዳሉበት ያውቃሉ እነዚህ Knight Templars የሚባሉ። ስለዚህ በዛ ቦታ ላይ ቁፋሮቸውን በሚያደርጉበት ሰዓት ላይ ከፍተኛ ሀብቶችን ዘርፈዋል። ከፍተኛ ንብረቶችን ከሰሎሞን ቤተ መቅደስ ወስደዋል። እሱ ብቻ አይደለም፣ ከፍተኛ በኢየሩሳሌም የነበሩ ሀብቶችን ሁሉ ዘርፈው ወስደዋል። በመስቀል ጦርነት በዚህ የ Knight Templars የሚባሉት ማለት ነው። ይህም በሚያደርጉበት ሰዓት ላይ የእነሱን ሀብት አዳብረዋል ማለት ነው። ስለዚህ የመጀመሪያው ከዘር ሀረጋቸው የወረሱት ሀብት አለ። በሁለተኛ ደረጃ ደግሞ ከፈራረሰው የሰሎሞን ቤተ መቅደስ የወሰዷቸው፣ ተቀብሮ ነበር። የሰሎሞን ቤተ መቅደስ እንደሚታወቀው በአፈር የተሸፈነ የተቀበረ የነበረ፣ ያን ቆፍረው አግኝተው ወርቁን፣ አልማዙ፣ ሌሎች ሁሉ ወስደዋል። ስለዚህ የወሰዱት ሀብት የማን ነው ማለት ነው? ታምሪን ነጋዴው ጭኖ ከኢትዮጵያ በጨረታ አሸንፎም ቢሆን ይዟቸው የሄደ የነበሩ ጥቁር ወርቅ፣ የከበሩ ድንጋዮች፣ ሌሎችም ግብአቶች ሁሉ በዛ ውስጥ እንደነበሩበት ማወቅ ይገባቸዋል ማለት ነው። ያን ሀብት ከወሰዱ በኋላ፣ ካጠራቀሙት በኋላ ነው ከዛ በኋላ ከልጅ ልጆቻቸው ሲያስተላልፉ፣ የዘር ሀረግ ነው። በነገራችን ላይ እስከ 666 አሁን ያሉት የሚስጥረኛ ቡድን በአጠቃላይ የዘር ሀረግ ነው። አንድ ቤተሰብ ነው። ያ ቤተሰብ በጥንቃቄ ዘር ሀረግን፣ ሃይማኖት፣ የጥንት የአጋንንት አምልኮታቸውን ከልጅ ልጅ ሲያዋርሱ ቆይተው ቆይተው አስተላልፈው ነው አሁን ባለውበት መልኩ ለልጅ ልጆቻቸው አስተላልፈው አሁን secret society ወይ ሚስጥረኛ ቡድን የዛ ማህበር፣ የዛ ቡድን፣ የዛ ቤተሰብ አባላት ናቸው። ባንኩን ተቆጣጥረውታል፣ ሀብቱን ተቆጣጥረውታል። ሌሎችንም የዓለም ተኮር የሚባሉ military ውንም ሳይቀር ተቆጣጥረዋል። ስለዚህ በመጨረሻ ዘመን ላይ እነዚህን ሀብቶቻቸውን ይዘው በድሃ ሀገር ላይ ያሉ ወጣቶችን ወደ ግብረ ሰዶም፣ ወደ እጽ፣ ወደ አጋንንት አምልኮት፣ ወደ 666 ማህበራት እንዲመጡ depress እንዲያደርጉና በ depopulation ማለት በህዝብ ቁጥር ቅነሳ ላይ በከፍተኛ ህዝብ ቁጥር እንዲቀንስ ለማድረግ በከፍተኛ ሁኔታ እየሰሩበት ያለውን ሀብት ከልጅ ልጅ ሲያስተላልፉ አሁንም ድረስ በእነዚህ Lehman Brothers ለምሳሌ በጣም ትላላቅ የሚባሉ ባንኮች፣ የዓለም ባንኮች አሉ። አውሮፓ ውስጥ ያሉ ትላልቅ ባንኮች፣ እንደገና ደግሞ በተለይ የቢልደርበርግ ቡድን የሚባለው፣ የኢሉሚናቲ፣ ሌሎችም ፍሪሜሰን የሚባሉት ሀብቶቻቸውን በጠቅላላ Knight Templars የሚባሉት ከዘር ዘር ሲያስተላልፏቸው የነበሩት ሀብቶችን አስተላልፈው እስካሁን ሀብታቸውን በእነዚህ ባንኮችን፣ የዓለም ባንኮችን ሀብቶችን ለመቆጣጠር የበቁት። ይህን ሀብት ከየት መጣ ቢባል ታዲያ ታምሪን ነጋዴው ከኢትዮጵያ ሰብስቦ ይዞት የሄደው፣ ከአረብ ምድሮች ላይ ተገዝተው ወደ ኢትዮጵያ የመጡ፣ በኢትዮጵያ አንጥረዋቸው ተዘጋጅተው የሄዱ፣ ከኢትዮጵያ እንደገና ተፈልቅቀው የወጡ፣ ከማዕድናት ተቆፍረው የወጡ የተለያዩ እንደ sapphire ያሉ የከበሩ ድንጋዮች በሰለሞን ቤተ መቅደስ ነበሩ ማለት ነው። እነዚህን ሀብቶችን ተጠቅመዋል ማለት ነው። ስለዚህ ይሄንን ግብአት ካያችሁ አሁን የተቋቋሙት እነዚህ ቡድኖች የሚጠቀሟቸው ሀብቶች፣ ንብረቶች በቀኝም በተዘዋዋሪም የኢትዮጵያ ሀብቶችና ንብረቶች መሆናቸው መታወቅ አለበት የሚለው ለዚህ ፕሮግራም ግብአት እንዲሆንላቸው የመረጃ አካፍያችኋለሁ። እርግጠኛ ነኝ ቤተሰቦች ከዚህ ፕሮግራም በጣም በቂና ቆንጆ መረጃ አግኝታችኋል። በቀጣይ ፕሮግራም የሚገርም መረጃ አካፍላችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። እነዚህን ሀብቶቻችን፣ እነዚህ ንብረቶቻችንን በአባቶቻችን በጥንት በቅድመ አያቶቻችን እጅ የነበሩ እነዚህ ንብረቶች መጨረሻ በኢትዮጵያ ጸጋ እንደሚመለስላት እኔ አልጠራጠርም። ይህ ልናደርግ የሚገባን በንቃት ነው። ውድ ቤተሰቦች መስራት አለብን። የኔ የፕሮግራሜ ዋናው ሀሳብ እናንተ ማንቃት ነው፣ እናንተ ማበርታት ነው፣ እንድትመለከቱ ማድረግ ነው። በዚህ በክፉ ዘመን፣ የዚህ ዘመን ፍጻሜ ላይ፣ አደገኛ ዘመን ላይ ነው ያለነው። ነቅታችሁ ልጆቻችሁ እንድታድኑ ነው። በራሳችን ሀብት የተሰሩ በጣም በርካታ ንብረቶቻችንን ለማስነጠቅ መስራት እንዳለብን መጠቆም ወዳለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።